በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ የቅዱሳን ባለሟሎች በእግዚአብሔር ሰላም እንደምናመሻችሁ እንደምንቆያችሁ በድጋሚ አሜን። የእግዚአብሔር አምላካችን ስሙ የከበረ የተመሰገነ ይሁንልን። እንግዲህ ያው ዩቲዩቡ የተከፈተበት ዋነኛውና ትልቁ ዓላማው ወቅታዊ የሆኑ ነገሮችንም ለማስተላለፍ እንደሆነ ቀደም ብዬ አሳውቂያለሁና ከእነዚህ ነገሮች መካከል ደግሞ ወቅታዊ የሆኑ የሰሞን ጉዳዮች ብዙ ጊዜ በዚህ በቲክቶክም በዩቲዩብም ሲተላለፍ ያየሁት ሲዘዋወር ያየሁት ሀሳብ አለ እና እሱ ሀሳብ ምንድን ነው? የእመቤታችን የቅድስት ድንግል ማርያም ንጽሕና ቅድስና፣ ያ ማለት ዘላለማዊ ድንግልና ከቀደመው ከጥንተ አብሶ ወይም ደግሞ ከቀደመው በደል ከቀደመው ከአዳምና ከሔዋን በደል ተጠብቃ መኖር፣ አንድም ደግሞ በዚህ በገድላትና በድርሳናት ዙሪያ ላይ ያሉ ሁለት ሀሳቦች በስፋት ሰሞኑን በየሚዲያው ሲዘዋወሩ ያለሁ እና ከእነዚህ መካከል የመጀመሪያውን ብቻ እንዲሁ ለዛሬው አየት ማድረግ ፈለግኩኝ። እንግዲህ እመቤታችን ቅድስት ድንግል ማርያም የቀደመው ሰው አዳም አትብላ የተባለውን ዕፀ በለስ በልቶ ቢወድቅ ለሱ መመለስ ወደ ቀደመ ክብሩ ወደ ቀደመ ልዕልናው ከፍ እንዲል እንዲመለስ ከዛም የበለጠ ማዕረግ እንዲያገኝ ምክንያት ሆና የተገኘች እናት ናት ቅድስት ድንግል ማርያም። ለዚህም ነው አባቶቻችን አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ አዳም ተስፋው አንቺ ነሽ ተብላ የተነገረላት ናት እና ያም ብቻ አይደለም። ቅዱሳን ነቢያት በትንቢታቸው በብዙ ቦታ ስለ እመቤታችን ስለ ቅድስት ድንግል ማርያም የአዳም ተስፋነት ስለ ሰው ልጆች ሁሉ መዳን ምክንያት ሆነ የተሰጠች እናት እንደሆነች እነ ነቢየ ኢሳይያስ ቅዱስ እነ ነቢየ እግዚአብሔር ቅዱስ ኢሳይያስም ጭምር ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ እግዚአብሔር ጸባዖት ኢያትረፈ ለነ ዘርአ ከመ ሰዶም ዘኮነ ወእምገሞራ እመሰልነ ብለው ይናገራሉ። የሰራዊት ጌታ እግዚአብሔር ዘርን ቢያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በመሰልን ነበር ተብሎ የተነገረላት እግዚአብሔር አምላክ ከሰው ልጅ ሁሉ መካከል አንድ የቀረች ዘር አድርጎ ከቀደመው ከአዳምና ከሔዋን በደል ከቀደመው ኃጢአት የጠበቃት በእናቷ ማኅፀን ንጽሕትና ቅድስት ሆና የተገኘች እመቤታችን ቅድስት ድንግል ማርያም የሰው ልጅ እንዲድን ቃል ከሰማይ ወደ ምድር እንዲወርድ ስጋ ከምድር ወደ ሰማይ እንዲያርግ እንዲሁም ለዚህ ዓለም መዳን ምክንያት ሆና የተገኘች እመቤታችን ቅድስት ድንግል ማርያም ናትና ይቺ እናት የቀደመው የአዳምና የሔዋን በደል አግኝቷታል ወይም አላገኛትም በሚል በሁለት ሀሳብ ላይ ብዙዎች ሀሳብ ሲሰጡ ተመለከትኩኝና እኔም የማውቀውን እውነታ እስከ ዛሬ ነው ብዬ የማምነውን አንድ ሀሳብ መናገር ነው የምፈልገውና አጠር አድርጎ ለመግለጽ እመቤታችን ቅድስት ድንግል ማርያም የቀደመው በደል ወይም የቀደመው ኃጢአት ጥንተ አብሶ በፍጹም የለባትም። በአጭሩ ለመግለጽ ማለት ነው። እመቤታችን ድንግል ማርያም የለባትም። ለምን የለባትም ቢባል እመቤታችን ድንግል ማርያም ላቲ ስብሐት ምስጋና ይድረሳትና የቀደመው በደል ወይም የቀደመው ኃጢአት አለባት ብለን የምናወራ ከሆነ ክርስቶስ አምላካችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስን ነስቶ ነው የተወለደው። ስለዚህ ያ ማለት ክርስቶስም ሎቱ ስብሐት ምስጋና ይግባውና እሱም ላይ ድቀት ወይም ጥንተ አብሶ አለበት፣ በደል አለበት ያሰኛል። ስለዚህ እመቤታችን ድንግል ማርያምን ኢየሱስ ክርስቶስ ከእናቷ ማኅፀን ጀምሮ አንጽቶ መንፈስ ቅዱስ ዐቀባ እምከርሠ እማ ይላል። መንፈስ ቅዱስ ከእናቷ ማኅፀን ጀምሮ ጠበቃት። ከምን ጠበቃት? ያ ሲወርድ ሲዋረድ ከመጣው ከአዳምና ከሔዋን በደል መንፈስ ቅዱስ ገና ከእናቷ ማኅፀን ጀምሮ መርጧታል ማለት ነው። ያም ብቻ አይደለም። እመቤታችን ድንግል ማርያም እግዚአብሔርን እንድትወልደው የሆነችው እግዚአብሔር በእሷ ውስጥ እንዲያድር ያደረገችው እግዚአብሔርን ስለወለደችው አይደለም ንጽሕትና ቅድስት የሆነችው። ቅድስት ስለሆነች ንጽሕት ስለሆነች ነው እግዚአብሔር ከእሷ እንዲወለድ የሆነው። ለዛም ነው የብህንሳው ኤጲስቆጶስ አባ ሕርያቆስ እግዚአብሔር አብ በሰማይ ሆኖ ምስራቅና ምዕራብን ሰሜንና ደቡብን ዳርቻውን ሁሉ ተመለከተ፣ ተነፈሰ፣ አሻተተ። ያንቺን መዓዛ ወደደ፣ ደም ግባትሽንም ወደደ፣ የሚወደውንም ልጁን ወደ አንቺ ሰደደ ብሎ ይናገርላታል። ስለዚህ ድንግል ማርያም ንጽሕት ሆና በመገኘቷ እግዚአብሔር ወልድ ከሰማያ ሰማያት ወርዶ ከማኅፀኗ እንዲወለድ ምክንያት ሆና ተገኝታለች ማለት ነው። ያ ከሆነ እመቤታችን ድንግል ማርያም ያ ካላገኛት እንዴት ጠበቃት ነው? እግዚአብሔር እሱ ባወቀ እንግዲህ እመቤታችን ድንግል ማርያምን ማደሪያው ዙፋኑ አድርጎ ሊያድርባት ቀድሞ ስላሰበ ድንግል ማርያምን ከቀደመው ከውርስ ኃጢአት ጠብቋታል። አባ ሕርያቆስ ኤጲስቆጶስ አሁንም ምን ብሎ ይናገራል? ዘሃውን ከአዳም ጥንተ ሥጋ አደረገ ብሎ ይናገራል። ያ ማለት የአዳም ጥንተ ሥጋ ማለት አዳምና ሔዋን ሳይሳሳቱ ሳይበድሉ አስቀድሞ በገነት ውስጥ በነበሩ ሰዓት የነበራቸው ባህሪ ነበረ። ከዛ ጥንተ ሥጋ አደረገ ይላል። ያ ማለት ግን እመቤታችን ቅድስት ድንግል ማርያም አሁንም አዳምና ሔዋን በገነት በነበሩ ሰዓት የነበራቸውን አካል ይዛለች ማለት አይደለም። አዳምና ሔዋን በገነት በነበሩ ሰዓት የነበራቸውን ንጽሕና የነበራቸውን ቅድስና ገንዘብ አድርጋለች ማለት ነው እንጂ ያ ከሆነ የአዳም ልጅ የአዳምና የሔዋን ልጅ አይደለችም ያሰኛል ማለት ነው። እመቤታችን ድንግል ማርያም ሁላችንም እንደምናውቀው የአዳም የልጅ ልጅ የዳዊት የልጅ ልጅ ናት። ስለዚህ የኢየሱስ ክርስቶስም ልደቱ ሲቆጠር የዳዊት ልጅ የአብርሃም ልጅ እየተባለ ይቆጠራል። ስለዚህ እግዚአብሔር ወልድ ከእመቤታችን ከድንግል ማርያም ከስጋዋ ስጋ ነፍሷ ነፍስን ነስቷል ማለት ነው። ያ ማለት ደግሞ ዳግማይ አዳም ብለን የምንጠራው ኢየሱስ ክርስቶስን ለዛ ነው። የቀደመው አዳም ዕፀ በለስን በልቶ ቢወድቅ ያንን የሰው ልጅ ወደ ቀደመ ክብሩ ወደ ቀደመ ልዕልናው ሊመልስ እግዚአብሔር ወልድ ከእመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ጠብቋት አንጽቷት ከቀደመው በደልና ኃጢአት ሁሉ ጠብቋት እናቱ እንድትሆን መርጧታል ማለት ነው። እናቱ እንድትሆን መርጧታል። ስለዚህ እመቤታችን እናታችን ቅድስት ድንግል ማርያም ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ፣ ከጸነሰች በፊት፣ ከመጽነሷ በፊት፣ በጸነሰች ጊዜ፣ ከጸነሰች በኋላ፣ ከመውለዷ በፊት፣ በወለደች ጊዜ፣ ከወለደች በኋላ፣ በዚህ ሁሉ መካከል ንጽሕት ቅድስት ሆና የተገኘች ናት ማለት ነው። ለሰው ልጆች ሁሉ የተሰጠች ስጦታ ናት ማለት ነው። ለዚያም ነው ቅዱስ ያሬድ ኢትዮጵያዊ በድርሳኑ ማርያምሰ ተሐቱ እምትካት ውስተ ከርሱ ለአዳም ከመ ባሕርይ ጸዓዳ ብሎ ይናገራል። ማርያምስ ከጥንት ጀምሮ በአዳም ባህሪ ውስጥ እንደ ነጭ ዕንቁ ታበራ ነበረ ብሎ ይናገራል። እንግዲህ በአዳም ባህሪ ውስጥ ሞት ሰልጥኖ ለ5500 ዘመን ያክል የሰው ልጆች ሁሉ ሞት ነግሶበት በሰው ልጅ ላይ ወደ ሲኦል ያግዛቸው ነበረ። ግን በዚህ ሁሉ ውስጥ እመቤታችን ድንግል ማርያም ንጽሕት ሆና በመገኘት እግዚአብሔር ወልድ ኢየሱስ ክርስቶስን ወልዳ ያንን በሲኦል ውስጥ ሲጋዝ የነበረውን የሰው ልጅ የሚያወጣ አንድያ ልጇን አንድያ ልጅ ያለው እግዚአብሔር አብን መስላ እመቤታችን ድንግል ማርያም ኋላ ድኅረ ዓለም ጌታችን ኢየሱስ ክርስቶስ ከድንግል ማርያም ያለ አባት ተወልዶ በገብረ መንፈስ ቅዱስ የሰው ልጅ ሁሉ ወደ ቀደመ ክብሩና ወደ ቀደመ ልዕልናው መልሶታል ማለት ነው። ስለዚህ እመቤታችን እናታችን ቅድስት ድንግል ማርያም ከቀደመው በደል ከቀደመው የውርስ ኃጢአት ተጠብቃ የኖረች እናታችን ናት ማለት ነው። ይቆየን። ወስብሐት ለእግዚአብሔር።